በከተማችን የተንሰራፋውና እየታየ ያለው በገሃድ ማለት ነው እየታየ ስላለው ጉዳይ ለማለት እንሞክራለን። ወሁወ ዚና፣ ወሁወ ዚና፣ ዝሙት ማለት ነው። ሁሉም ያውቃል አላህ ስብሓነሁ ወተዓላ ዝሙትን ሐራም እርም እንዳደረገው። አይደለም ዝሙትን መፈጸም፣ መስራት፣ መተግበር ይቅርና ወደዛ እንዳንቀርብ አላህ ስብሓነሁ ወተዓላ አስጠንቅቆናል። ወላ ተቅረቡ ዚና፣ ወላ ተቅረቡ ዚና፣ ዝሙትን አትቅረቡ ያለ አላህ ስብሓነሁ ወተዓላ። ሰዎች ቀልድ ይመስላቸዋል። ዝሙት በጣም ከባድ ነው። ዝሙት መፈጸም በጣም ከባድ ነው። ትልቅ ክስረት ነው። ህይወትን የሚያበላሸው፣ የእሷም ህይወቷን የሚበላሸው፣ ዱንያ ይበላሻል። የአላህ ስብሓነሁ ወተዓላ ውዴታ ታጣለህ። አላህን ታስቆጣለህ። ራስህን እርኩሰት እንደምታየው ዚና ኸጠሩ ዐዚም፣ በጣም ከባድ ነው። አላህ ስብሓነሁ ወተዓላ ለዚህ ነው ወላ ተቅረቡ ዚና፣ ዝሙትን አትቅረቡ ያለው። ኢነሁ ካነ ፋሒሸተን ወሳአ ሰቢላ ወመን አስደቁ ሚነላሂ ቂላ፣ ከአላህ በላይ ንግግሩ ያማረ ማን? አላህ ስብሓነሁ ወተዓላ እኮ ነው የዝሙትን መጨረሻ የሚነግረን ዝሙት ማለት ምን እንደሆነ። ኢነሁ ካነ ፋሒሸተን ወሳአ ሰቢላ። አያችሁ፣ በጣም አስጸያፊ የሆነ ፋሒሽ ነው፣ አስጸያፊ የሆነ በህብረተሰቡ ዘንድ ሊወራ የማይገባ የሆነ ሁሉም የሚሰቀጥጠው ስለሱ ማውራት ፋሒሽ ነው አላህ ስብሓነሁ ወተዓላ። ከዛ ወሳአ ሰቢላ አያችሁ፣ መመለሻውም የከፋ ነው። ልክ ነው። ዝሙት ፈጽሞ ወደ ቤቱ ሲመለስ ደስታ ይሰማዋል? ዝሙት ከፈጸመ ደስታ ይሰማዋል? ላ። አላህ ስብሓነሁ ወተዓላ ሐላል ያደረገለት ባለቤቱ ካለች ከባለቤቱ ጋር አላህ ስብሓነሁ ፈቅዶለታል፣ ይደሰታል። ወይም ደግሞ ያላገባ ከሆነ እንዲያገባ ነቢዩ ሰለላሁ ዐለይሂ ወሰለም ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ፣ መን ስተጣዐ ሚንኩም ልባአተ ፈለየተዘወጅ ብለዋል። አቅሙ ካለ የምትሰራ ከሆንክ አግባ፣ ነቢ ሰለላሁ ፈቅደውልሃል፣ አግባ። ለምንድን ነው በአስጸያፊ በሆነው ነገር በዝሙት የምንጨማለቀው? ወላሂ አስጸያፊ ነው እኮ፣ በጣም የሚሰቀጥጥ እኮ ነው። ስለሱ ማውራቱ ራሱ ይከብዳል። በተለይ ደግሞ በአሁኑ ሰዓት ሁኔታዎች በተመቻቹበት፣ social media በተመቻቸበት፣ ወንዶች ሴቶችን የሚያጠኑበት ሁኔታዎች በተመቻቹበት ሁኔታ ዚናው ዝሙቱ ተስፋፍቶ ነው ያለው በገሃድ ማለት ነው። ወጣቶች የት ነው የምንውለው? ውሏችን ምንድን ነው የሚመስለው? ዛሬ parking ይባላል የሆነ ቦታ ላይ parking እስላም ባዘዘን መልኩ፣ ሸሪዓ ባዘዘን መልኩ ለመደሰት፣ ቤተሰቦቻችን ለማስደሰት ብቻ መጠቀም ሲገባ ተገላቢጦሽ ሆኗል ማለት ነው። Parking ኡ ወደ ፈሳድ ተቀይሯል ማለት ነው። ዛሬ እኮ ከ parking ኡ አጠገብ ለማለፍ ይሰቀጥጣል። ለምን? ከምናየው አስጸያፊ ነገር ማለት ነው። ከምናየው አስከፊ ነገር ወላሂ ከዛ አጠገብ ማለት ይሰቀጥጣል። ይህ ብቻ አይደለም። በየቤቱ በየጀበና ቡና የሚባለው ቦታ ምንድን ነው ወጣቶች እየፈጸምን ያለ ነው? ምንድን ነው እየሰራን ያለ ነው? ጭራሽ ሴቶቹ ደግሞ በጣም የሚያሳዝነው ወንድ እኮ አይታወቅበትም። ዝሙት ፈጸመ ወንድ፣ ከዛ በኋላ ጥሎሽ ሌላ የሚያገባው ምን የሳል ምን ማን ይጠይቀዋል? ነገር ግን ሴት ሴት ሆና በዝሙት ከተጨማለቀች ክብሯን አጣች ማለት ነው። ክብሯን አጣች። ነገር ግን እሷም አታፍርም። አላህ ስብሐነ ወተዓላ ያልፈቀደው፣ እስላም ያልፈቀደው ነገር ትፈጽማለች። ዝሙትን መፈጸም አያችሁ፣ ዑለማዎች አይደለም በሐላሉ እንኳ ባልና ሚስት ሆነው ሚስት እርግዝና መቆጣጠር እንዳይወልዱ ማድረግ የማይፈቀድ ነው እያሉ፣ ነገር ግን እህቶቻችን በሐራም ነገር ይፈጽሙታል። ዝሙት ለመፈጸም ክኒኖች ትወስዳለች። ለምን? እንዳይታወቅባት። ወማ ተድሪ ሀዚህ ምስኪና፣ እቺ ምስኪን አታውቅም ክብሯን እንደጣለች፣ ራሷን እንዳጣች፣ ቤተሰቦቿን እንዳረከሰች አታውቅም። አላህ ስብሐነ ወተዓላ እንዳትቆጣት አታውቅም። አላህ ስብሐነ ወተዓላ ነበረ ወላ ተቅረቡ ዚና፣ ዝሙትን አትቅረቡት እያለው አይደለም ፈጸሙት አይደለም። አትቅረቡት ማለት ከእክትላጡ ይጀምራል። ከወንድ ጋር ምን አቀላቀለሽ? ወንድ ወደ ወንድ ምን አስወሰደሽ? ያለ ጉዳይሽ ከማያውቅሽ ከማታውቂው አጅነቢይ ከሆነ ወንድ ጋር ምን አዋለሽ? ለጊዜያዊ ለ5 ደቂቃ ስሜት ተብሎ አኼራ እናበላሻለን። መርፌ ይወጋሉ። የእርግዝና መቆጣጠር እንዳይሆን አንዳንድ በጣም የሚገርመው ደግሞ በጣም የሚያሳዝነው በጣም የሚከፋው ህይወቱ ራሱ ህይወት የሚገለዋል። በስህተት ካረገዙ በኋላ ይህ ልጅ ሊደርስ ይችላል፣ ነፍስ ሊነፋበት ይችላል፣ ያስወርዳል። ወላሂ ثم والله ستسأل يوم القيامة። ዛሬ ቢደብቅም ነገ ግን ትጠየቃለች። አላህ ስብሐነ ወተዓላ ስለ ነፍስ ጠይቃታል። ይህችን ነፍስ በምን እንዳጠፋቻት ማለት ነው። ስህተት ፈጽመሽ ነበረ፣ ይወለድ አታጥፊ፣ አትግደዩ፣ የአላህ ነፍስ እኮ ነው።
ወደዛ ለምን አመራሽ? ወደዚያ ለምን ሄድሽ? ሆስፒታሎች ላይ፣ ጤና ጣቢያዎች ላይ፣ ፋርማሲዎች ላይ ወረፋ ሁሉ ሲል ግልጽ ማውራት ያለብን። أيها الإخوة፣ ውድ አባቶቼ፣ ወንድሞቼ እና እህቶቼ፣ እነዚህ እናቶቼ፣ ይህ ጉዳይ ግልጽ መወራት ያለበት ነው እያወራሁት ያለው ኹጥባ ላይ ማለት ነው። ለምን ይህ ነገር ለእኛ ክፍተት ይዞ ይመጣል። ይህ ነገር ለእኛ ለህብረተሰባችን አደጋ ስላለው ነው። ለምን ዛሬ አናውቅም። ነገር ግን ከሃዲያን ሙስሊሞችን በምን በኩል ማበላሸት፣ በምን በኩል ከእስልምናቸው ማራቅ እንዳለባቸው እኛ ላይ ተኽጢጥ ያደርጋሉ። እኛ ላይ ሁሌ ይሰራሉ። እኛ ግን አናውቅም። ሴቶቻችን ከካፊር ጋር ሲጃጃሉና ሲጀናጀኑ እናያቸዋለን። በጣም ይገርማል። ጭራሹ ሙስሊም አይደለም፣ አይፈቀድም ከሙስሊም ጋር እያልን ከካሃዲ ጋር፣ ከካፊር ጋር። ውድ እህቶቼ የምትሰሙኝ እናቶቼ፣ ልጆቻችሁን ያዙ። በተለይ እናቶች ልጆቻችሁን ጠብቁ። በተመሳሳይ አባቶች፣ አባት ስራ ላይ ይውላል፣ አያውቅም ልጁ እንደምትውል፣ ከማን ጋር ገብታ እንደምትውል አያውቅም። ከዛ በኋላ ስጠይቅ አይ የሆነ ጉዳይ ወጥቼ ነበር የምትባለው ዝም። ነገር ግን እናት ታውቃለች። አልሐቂቃ እናት ታውቃለች። የት እንደምትሄድ ተቆጣጠሪያት ልጅሽን። አላህ ስብሐነ ወተዓላ ይጠይቅሻል። አባት በተመሳሳይ ስለ ልጅ ትጠየቃለህ። ይህ ተወልዶ እኮ አይገቡም አይደል?